ሰላም፣ እንዴት ናችሁ? ወደ ቻናል እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው ቀለል ያለች ቆንጆ የምስር ወጥና የድንች በካሮት አሰራር አሳያችኋለሁ ማለት ነው። ወቅቱ የጾም ወቅት ስለሆነ በመጀመሪያ እንግዲህ የምስር ወጥ አሰራሩ ነው ማሳያችሁ። ለዛም የሚያስፈልገን ዘይት ነው። ዘይት በድስቴ ላይ አደርግና ትንሽ አግለዋለሁኝ። በመቀጠል ደቀቅ ተደርጎ የተከተፈ ሽንኩርት ጨምራለሁኝ ማለት ነው። እንግዲህ እኔ ዛሬ ማሳያችሁ የራሴን አሰራር ነው። ሁሉም በቤቱ ሙያው የተለያየ ነው። አሁን ሽንኩርቱንና ዘይቱን በማዋሃድ ሽንኩርቱን በደንብ አድርጌ በዘይቱ ጠብሰዋለሁ ማለት ነው። አሁን ድስቴን በመክደን ሽንኩርቴ ለተወሰነ ደቂቃ በደንብ ጠብሰዋለሁ ማለት ነው። አሁን ሽንኩርቱ በጣም ተጠብሷል። በመቀጠል ነጭ ሽንኩርት እጨምራለሁኝ። ከዛም ነጭ ሽንኩርቱና ሽንኩርቱን በማዋሃድ አንድ ላይ አድርጌ በደንብ ጠብሰዋለሁ ማለት ነው። ጅንጅብል ካላችሁ በዚህ አጋጣሚ ጅንጅብል መጨመር ትችላላችሁ። አሁን ሽንኩርቴ በደንብ ተጠብሷል። አሁን ምን አደርጋለሁ? በርበሬ ጨምራለሁኝ። አሁን ሽንኩርቱንና በርበሬውን በደንብ በማዋሃድ አብሬ አቁላለዋለሁኝ ማለት ነው። ትንሽ በርበሬ ያነሰ ስለመሰለኝ ትንሽ ጨምርበታለሁኝ። ከዛ ጋዙን ትንሽ ቀነስ አድርገን ሽንኩርቱና በርበሬውን በደንብ አድርገን ማቁላላት አለብን ማለት ነው። ውሃ ሳንጨምር በርበሬና ሽንኩርቱን በደንብ እናሸዋለን ማለት ነው። እንደምታዩት አሁን ሽንኩርቱና በርበሬው በደንብ እየተቁላላ ነው። በርበሬውን በደንብ መቁላላት ያለብን እንግዲህ ለምንድን ነው? በርበሬው እንዳያቃጥል ነው። እንደምታዩት አሁን በደንብ ተቁላልቷል። ሽታውን በጣም ነው ደስ የሚለው። በመቀጠል ምን አደርጋለሁ? ያጠብኩትን ምስር እጨምርበታለሁ ማለት ነው። ከዛ አንድ ላይ ከበርበሬው ጋር በደንብ አድርጌ ምስሩን እንትን እላለሁ፣ አቁላለዋለሁ አንድ ላይ። ያው ምስር ቶሎ ስለሚበስልም በደንብ እንትን ማለት የለብንም። እንደምታዩት ግን ትንሽ ከበርበሬው ጋር የጣዕሙን እንዲይዝ ትንሽ አብሬ እንትን እለዋለሁ፣ አቁላለዋለሁ ማለት ነው። አሁን እንደምታዩት በደንብ ተዋህዷል። ያው እንዳይዝብን ድስቱ አለፍ አለፍ እያልን ማማሰል አለብን።
አሁን ምስሬ በደንብ ታሽቷል። ሽታውም ቆንጆ ነው። በመቀጠል እንግዲህ እንከልሳለን ማለት ነው። የተወሰነ ውሃ ጨምራለሁኝ። በአንዴ ከምንጨምር የተወሰነ ያህል እየጨመርን እያየን ብንጨምር ይሻላል። አሁንም ትንሽ ውሃ ጨምርበታለሁኝ ማለት ነው። እናንተ እንደሚበቃችሁ እንደ መጠናችሁ እንትን ማለት ትችላላችሁ። ግን በጣም ውሃ ሲበዛም ጣዕሙ እንትን ሊል ይችላል። አሁን እንደምታዩት ምስሬ እየተንተከተከ ነው። በመቀጠል ጨው ነው የምጨምረው። ከዛ ቀጥዬ እንትን መከለሻ ጨምርበታለሁ። መከለሻው በጣም ቆንጆ ጣዕም ይሰጠዋል ለወጡ። በመቀጠል እንዲህ አዋህደዋለሁ። ጨውን ቀምሳችሁ እንትን ማለት ትችላላችሁ፣ ካነሰ መጨመር ትችላላችሁ። እና በመክደን ለተወሰነ ደቂቃ በስለዋለሁ ማለት ነው። እንደምታዩት ምስሬ እየተንተከተከ ነው፣ እንዲሁም ደግሞ እየደረሰ ነው። አሁን ቆንጆ ሆኖ በስሏል። እና ይህንን ይመስላል የምስር አሰራር ማለት ነው። በመቀጠል እንግዲህ የካሮትና የድንች አሰራር ነው ማሳያችሁ። በመጥበሻ ላይ ዘይት አደርጋለሁ። የወይራ ዘይት ነው የተጠቀምኩት። ከዛ በሽሪሚሪ የተከተፈ ሽንኩርት አደርጋለሁ ማለት ነው። ከዛ ሽንኩርቱን እጠብሰዋለሁኝ በደንብ አድርጌ። እንደምታዩት ሽንኩርቴ እየተጠበሰ ነው። ቀጥዬ የነጭ ሽንኩርትና ዝንጅብል አንድ ላይ አድርጌ ጨምራለሁኝ ማለት ነው። ከዛ አንድ ላይ አድርጌ በደንብ ጠብሰዋለሁኝ። ነጭ ሽንኩርት ሽታው በጣም ነው ደስ የሚለው፣ ምግብ ያጣፍጣል። ሽንኩርቱን በደንብ አድርጌ አንድ ላይ ጠብሰዋለሁ ማለት ነው። እንደምታዩት በደንብ እንትን ብሏል፣ በስሏል። በነገራችን ላይ አትክልት በጣም ስንሰራ በጣም ጠብሰን የምንገለው ከሆነ በውስጡ ያለው nutrient ነው እንትን የምንገለው። ስለዚህ በጣምም መብሰል የለበትም። ቀጥዬ ካሮቴን እጨምራለሁኝ። የተጠቀምኩት ይሄ baby carrot ስለሆነ ቶሎ ነው የሚበስለው። እንደምታዩት በደንብ እየተጠበሰ ነው። የኢትዮጵያ ካሮት ለምን እንደሆነ አላውቅም ቶሎ አይበስልም። የውጭ ሀገር ካሮት ግን ቶሎ ነው የሚበስለው። እንደነገርኳችሁ ያው በደንብ መሞት የለበትም ካሮቱ ሲሰራ nutrient ኡን እንትን እንዳይለው ማለት ነው። ከዛ በመቀጠል ከትፌ አጥቤ ያዘጋጀሁትን ድንች እጨምራለሁኝ። በነገራችን ላይ እንትን እንዳጋጣሚ እርድ ጨምሬ ነበር ትንሽ ለ color እና የቀረጽኩት መስሎኝ ነበር። እርዱን ስጨምር አልቀረጸውም። ስለዚህ በጣም ይቅርታ፣ ግን እርድ ጨምሬበታለሁ ትንሽ።
ለ color ማለት ነው። እርድ ምርጫችሁ ነው። መጨመር ካልፈለጋችሁም እንትን ትላላችሁ፣ አለመጨመር ትችላላችሁ። ከዛ በማዋሃድ አብሬ በደንብ አድርጌ እጠብሰዋለሁ ማለት ነው። እንደምታዩት እየበሰለ ነው ድንቹ። አንዳንድ ሰው መረቅ ያለው አልጫ ነገር ይወዳል። እኔ ደግሞ እንዲህ ካሮትና ድንች ስሰራ እንዲህ ጥብስ ሲል ነው ደስ የሚለኝ። ከፈለጋችሁም ውሃ መጨመር ትችላላችሁ። በመቀጠል ቁንዶ በርበሬና ጨው አደርግበታለሁኝ። በደንብ አዋህደዋለሁ። ከዛ እጠብሰዋለሁ መልሼ በደንብ አድርጌ። እንደምታዩት አሁን ደርሰዋል፣ እየበሰለ ነው። ቀጥዬ ቃሪያ ጨምርበታለሁኝ። ለጣዕምም ለሽታም ቀስ ብላችሁ አማስሉ። ስታማስሉት ድንቹ ስለበሰለ እንዳይፈርስባችሁ ወይ እንዳይቦካባችሁ ማለት ነው። እንደወደዳችሁ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።